በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነፍስ አርነት ምዕራፍ 5፣ ከሰማይና ከምድር የሚበልጥ። ውድ ወንድሜ ሆይ፣ ነፃ መውጣት የምትፈልግ ነፍስ ዋጋዋን በሚገባ ታውቃለች። ነፃ መውጣቷ በስጋ በአካባቢዋና በአጋንንት ከመዋረድ እጅግ የሚበልጥና የሚከብር ነገር እንደሆነም ትጠነቀቃለች። በእግዚአብሔር የተወደድከው ሆይ፣ ስለዚህ ነገር አንድ ጭብጥ ለመያዝ አብረን ይህን ጉዳይ ማጤን ይገባናል። ስላለፈው፣ ስላሁኑና ስለ ወደፊቱ በማስታወስም ያላወቅነውንና የተሰወረብንን ድብቅ ኃይል እንዳለን ልንረዳም ያስፈልገናል። ሰው በእግዚአብሔር አርአያና ምሳሌ የተፈጠረ መሆኑንም በሚገባ ልናስታውስ ይገባናል። ዘፍጥረት 1:28። ስለዚህ ስለ ራስህ እንድትናገር በተጠየቅ ጊዜ ሁሉ በሙሉ ልብህና እምነት እኔ የእግዚአብሔር አምሳል ነኝ በማለት ተናገር። በእግዚአብሔር አምሳል በመፈጠርህም የማትሞትና ልትቀጣ የማይገባ መሆን እንዳለብህ እወቅ። አንተስ ብትሆን በእግዚአብሔር አርአያና ምሳሌ ሕያው ሆኖ የተፈጠረው ሰው መቀጣት አለብህ ብለህ ታስባለህ? እስቲ ከፍ ካለው ተራራ፣ ከታላቁ ባህር፣ ከምታበራው ፀሐይና ከምታንጸባርቀው ጨረቃ የምትበልጥ መሆንህን አስብ። አንተ እኮ ስፋት ካለው ምድረ በዳና ከተንጣለለው ሜዳ እንዲሁም በምድር ላይ ያለውን ኃይል ሁሉ ከሚያጠፋው ቶም ትበልጣለህ። መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ ያልፋሉ፣ ሰማይና ምድር ያልፋሉ። ማቴዎስ ምዕራፍ 20 ቁጥር 35። አንተ የእግዚአብሔር አምሳያ ግን አታልፍም። ኢየሱስ ክርስቶስ በማያልፈው ቃሉ የዘላለም ሕይወት እንዳለ ቃል ገብቶልሃልና። ዮሐንስ ወንጌል ምዕራፍ 4 ከቁጥር 14። ለአንተ በእግዚአብሔር አምሳል ለተፈጠርከው ሰው አንተ የምድርና በውስጧ ያሉት ሁሉ ገዢ ነህ። ታላቁ ወንድሜ ሆይ፣ አንተ በምድር ላይና ውስጥ ካሉት ሁሉ በላይ እውቀትና አንደበት የተሰጠ የመለኮት ፍጡር ነህ። ከዚህ በተጨማሪ እግዚአብሔርን የማወቅና የማምለክ ደስ የሚያሰኘውንም ሁሉ የመረዳት ችሎታ ያለው ፍጥረት ነህ። አንዳንዴ ከአንተ በላይ የሆነን መስሎ የሚታይ ችሎታ ያለ ፍጥረት የሚታይ ችሎታ ተፈጥሮ አንተን ያገለግል ዘንድ በእግዚአብሔር የተዘጋጀ ነው። በውስጡ ያለውንም ሁሉ እንደፈቀድህ በተሰጠህ ኃይል ትገዛና ትነዳ ዘንድ ተፈቅዶልሃል። ስለሆነም በእግዚአብሔር አምሳል በመጀመሪያ ሁሉን ከፈጠረ በኋላ ከሁሉ መጨረሻ አንተን ፍጥረታት ሁሉ ትገዛና ትነዳ ዘንድ በሁሉ ላይ የበላይ አድርጎ ፈጠረህ። በሰማይ የሚበሩ አዕዋፍን፣ በባህር ውስጥ ያሉ አሳዎችን፣ በምድር ያሉ እንስሳትንና ሌሎችንም ትገዛ ዘንድ ተፈጠርህ። ዘፍጥረት 1:26 እና 28። አስቀድሞ ያገለገሉህንና በላያቸው ገዢ ሆነ የተሾምክባቸውን እንደምትፈራቸው ታስታውሳለህ? ይህን ላደርግ የቻልኩት ወይም ይህ የሆነልኝ ከኃጢአት በፊት ብቻ ነበር ብለህም አስብ። ምክንያቱም በማንኛውም ዘመን ለሚኖሩ ጻድቃን ይህ ክብርና ስልጣን ስላላቸው ነው። እስቲ ለምሳሌ የሚሆኑንን ጥቂት ሰዎች ከብሉይ ኪዳን እንመልከት። ሶምሶን አንበሳ በእጁ ገነጣጥሎ ገድሏል። ዳንኤል በተራቡ አናብስት መካከል ቢጣልም እንኳን ምንም አልተጎዳም። ዮናስ በአሳ አንበሪ ቢዋጥም እንኳን መልሶ ሲተፋው አንዳችም ሳይጎዳው ነው። ሰለስቱ ደቂቅ በእሳት ነበልባሉ መካከል ቢወረወሩም እሳቱ ቀዝቅዞ ሰላም ሰጣቸው እንጂ ሰናፊላቸውን እንኳን አላቃጠለባቸውም። በአዲስ ኪዳንም ውስጥ በተመሳሳይ ታሪክ እናገኛለን። ቅዱስ ማርቆስና አንበሳው አንድ ምሳሌ ናቸው። ሌላው ምሳሌያችን ደግሞ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በአንድ ወቅት ከእሳቱ ሙቀት የተነሳ ወጥታ እጁ ላይ በመንጠልጠል የነደፈችው መርዛማ እፉኝት ወደ እሳቱ ባራገፋት ጊዜ መናደፉ አልጎዳውም። በዚያ የነበሩት አረማውያን ከአሁን አሁን ሰውነቱ አብጦ ሊወድቅና ሊሞት ነው ብለው ሲጠባበቁ ምንም እንዳልሆነ ባዩት ጊዜ ይህስ አምላክ ነው ነበር ያሉት። ሐዋርያት ሥራ ምዕራፍ 28 ቁጥር 3 እስከ 7። አንተም ብትሆን እባቡንና ጊንጡን ትረግጥ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ተሰጥቶሃል። በዚህ ምድር ምንም የሚጎዳ ነገር የለም ተብለሃል። ሉቃስ ወንጌል ምዕራፍ 10 ቁጥር 19። ወንድሜ ሆይ፣ በኃጢአት ምክንያት በውርደት በፍርሃትና በጭንቀት ወህኒ ውስጥ ያሰርካት ነፍስህ ምን ያህል ዋጋ እንዳላት ታውቃለህ? ካሰርካት እስር ቤት ውስጥ ከብረት ገረግራው በማጮለቅ ስላለፈው ክብሯ በመመልከት ብትፈቅድ ትፈታት ዘንድ በጉጉት የተጠባበቀች ነው። የመለኮት ፍጡር ነህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ በእኔ ኑሩ እኔም በእናንተ ቅርንጫፍ በወይኑ ግንድ ባትኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም በማለት ተናግሯል። ዮሐንስ ወንጌል ምዕራፍ 15 ቁጥር 4። አንተ እኮ እግዚአብሔር ከአንተ ጋር አንተም ከእርሱ ጋር እራት ትበላ ዘንድና በአንተ ማደሪያ ያድር ዘንድ መዝጊያውን እንድትከፍትለት ዘወትር የሚያንኳኳልህ ሰው ነህ። ራእይ 3 ከቁጥር 20 እስከ ራእይ ዮሐንስ ምዕራፍ 4 23። አንተ በእግዚአብሔር አምሳል የተፈጠርህና ባህሪያቱ ያሉህ ነህ። ምስጋና ይግባውና እስቲ ኢየሱስ ክርስቶስ ስለ ራሱ ምን እንዳለ ተመልከት። እኔ የዓለም ብርሃን ነኝ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 12። በመቀጠል ደግሞ አንተን ምን እንዳለ አስተውል። እናንተ የዓለም ብርሃን ናችሁ። ማቴዎስ 5 ከቁጥር 10። ስለሆነም የክብር አምላክ ኢየሱስ ክርስቶስ እንዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 14 እንዳለ እግዚአብሔርን ለመምሰል ትተጋ ዘንድ ይጠበቅብሃል። እርሱ ቅዱሳን መላእክትንና ሊቃነ መላእክትን ባልጠራበት ስያሜ አንተን በደስታ ጠርቶሃል፣ የእግዚአብሔር ልጅ በማለት። በዚህ ስም የጠራው የመለኮት ፍጡር የሆንከውን አንተ ብቻ ነህ። አንተን እኮ ጌታ ከእራት በኋላ ተነስቶ ልብሱን በማኖር ማበሻ ጨርቅ ከወሰደና ከታጠቀ በመታጠቢያውም ውሃ ከሞላ በኋላ እግርህን በማጠብ በማሻ አድርቆ ያበሰልህ ሰው ነህ። ስጋህ የክርስቶስ ብልቶች ናቸው የተባለው እኮ ለአንተ ነው። አንደኛ ቆሮንቶስ ከምዕራፍ 6 ከቁጥር 15። የእግዚአብሔር መንፈስ የሚያድርብህ የእግዚአብሔር ቤተ መቅደስ ነህ የተባልከው እኮ አንተ ነህ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16። አንተ እኮ መላእክት አንተን ይመስሉ ዘንድ የሚመኙ የጌታን ስጋና ደም በብቸኝነት ትቀበል ዘንድ የተፈቀደልህና በዚህም ጌታ ከእርሱና ከአባቱ ጋር አንድ ትሆን ዘንድ የተፈቀደልህ ፍጥረት ነህ። የዮሐንስ ወንጌል ከቁጥር 17 እስከ 21። የእግዚአብሔር መላእክት የሚጠብቁህ ነህ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ከቁጥር 7። ውድ ወንድሜ ሆይ እግዚአብሔር ሎጥን ያድኑት ዘንድ ሁለቱ መላእክቱን እንዴት እንደላከለት አላየህምን? ወደ ዳንኤልስ መልአኩን ልኮ እንዴት የአናብስትን አፍ እንደዘጋለት አላነበብክምን? ኤልሳስ በዙሪያው የሰፈሩትን መላእክት በተመለከተና ለሎሌው ከእኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ በማለት ከተናገረው በኋላ አቤቱ ያይ ዘንድ ዓይኖቹን ግለጥ ብሎ ጸለየ። እግዚአብሔርም ብላቴናውን ዓይኖቹን ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ሁለተኛ ነገሥት ከምዕራፍ 6 ከቁጥር 15 እስከ 17። ኤልያስ ከክትክታ ዛፍ በታች አንቀላፍቶ ከነቃ በኋላ የእግዚአብሔር መልአክ ያመጣለትን እንጀራና ውሃ በልቶና ጠጥቶ ምግብ ኃይል ሆኖ ለ40 ቀንና ለ40 ሌሊት እንደተጓዘ ሳታውቅምን? አንደኛ ነገሥት ምዕራፍ 19 ከቁጥር 5 እስከ 9። የእግዚአብሔር መልአክ ዳንኤል በአናብስት ጉድጓድ ውስጥ ባለ ዕንባቆምን እንዴት ተሸክሞ እንደወሰደውና ምግቡን እንዳደረሰለት አላነበብክምን? ተረፈ ዳንኤል ከምዕራፍ 13 ከቁጥር 35 እስከ 38። ውድ ወንድሜ ሆይ ቅዱሳን መላእክት ለአንተና ለወንድሞች የሰጡትን አገልግሎት ለአንተ ያላቸውን ተቆርቋሪነትና አማላጅነት በዝርዝር ለመጻፍ ጊዜ ያጥርብናል። ስለ እውነት ግን ታላቅ ፍጡር ነህ፣ አምላክ ተብለህ ተጠርተሃል። ውድ ወንድሜ ሆይ በእግዚአብሔርና በሰው አምላክ ተብለህ የተጠራህ አንተ ነህ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። መዝሙር 81 እስከ ቁጥር 6 ተብሎልሃል። እግዚአብሔር ለሙሴም እንዲህ ብሎታል፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። ዘዳግም 2 ከቁጥር 3።
በእነዚህ ጥቅሶች ላይ አምላክ የሚለው ቃል መለኮትን ሳይሆን የበላይነትን የሚያመለክት ነው። ለእነዚህ ሁለት ጥቅሶች የተፈለገው ትርጓሜ ቢሰጣቸው እንኳን አንተ በእግዚአብሔር ፊት ያለን ታላቅነት ከማረጋገጥ ውጪ ሌላ ሊሆን አይችልም። በምድር ብቻ ሳይሆን በሰማይ የማሰርና የመፍታት ስልጣን ተሰጥቶሃል። ጌታ ኢየሱስ ክርስቶስ ስፍራን ያዘጋጅልህ ዘንድ ወደ አባቱ አድርጓል። ዳግመኛ መጥቶ እንዲህ ይልሃል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ማቴዎስ ወንጌል ምዕራፍ 25 ቁጥር 34። ስፍራ ማዘጋጀቱና መንግስቱን ሊያወርስህ መምጣቱ ሊያስደንቅህ የሚችል ከሆነ የመንግስተ ሰማያት ቁልፍ ለአንተ በመሰጠቱስ ምን ያህል ትደነቃለህ? ጌታችን እንዲህ ብሏል፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 8። በዚህ ቃል መሰረት ነው የመንግስተ ሰማያትን በር የመክፈትና የመዝጋት ስልጣን ጌታ የሰጠ። ምንም እንኳን ጌታ ይህን ስልጣን የሰጠው ለካህናት አባቶች ቢሆንም በዚህ ርዕሳችን ውስጥ ሰውን በሰውነቱ እንጂ በክህነቱ አለመመልከታችን ልብ ይለዋል። ይህ ሁሉ የተሰጠው ለአንተ ለእግዚአብሔር በምሳሌና አርአያ እንደተፈጠርከው ሰው ነው። ጌታም በስጋ የተገለጠው በአንተ መልክ ሲሆን ፊልጶስ ምዕራፍ 2 ከቁጥር 7። በዚህ መለኮት ከስጋ ለሴኮንድ ወይም ለቅጽበት አይን ፍጹም አለመለየቱን ታስታውሳለህ። የእግዚአብሔር ወዳጅ ነህ። እግዚአብሔር ሰዶምና ገሞራን ከማጥፋቱ አስቀድሞ በታላቅ ጥበቡ ይህን ፈቃዱን ለወዳጁ ለአብርሃም እንዲህ በማለት ነበር የገለጸለት። እኔ የማደርገውን ከአብርሃም እሰውራለሁን? በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና። ዘፍጥረት ከቁጥር 18 እስከ ከምዕራፍ 18 ከቁጥር 17 እስከ 18። ከዚህ በላይ ደግሞ አብርሃም እንደ ወዳጅነቱ በነጻነት እግዚአብሔርን በመውቀስ ስለ ሰዶምና ገሞራ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? እንዲህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? ዘፍጥረት 18 23 እስከ 26 በማለት ሲናገር እግዚአብሔር አልገሰጸውም። አብርሃም እግዚአብሔር እንዲህ በማለት የተናገረው ካለው ቀረቤታና ወዳጅነት አንጻር እንጂ ሎሌ ለጌታ ወይም ፍጡር ለፈጣሪ የሚናገረው አይነት ተራ ቃላትን አይደለም። ታላቁ ቃላቱ አንድ ሰው በወዳጁ ፊት ያለውን ዋጋ በእርግጠኝነት የሚያሳዩ ናቸው። እግዚአብሔር ሕዝቡን ሊያጠፋቸው በተናገረ ጊዜ ሙሴ ስለ ሕዝቡ ለእግዚአብሔር የተናገረው በዚሁ ጋር ተመሳሳይነት አለው። አሁን ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ። ዘዳግም 32 ዘዳግም ምዕራፍ 33 32 ከቁጥር 33። በእርግጥ ይህም ቀረቤታና ወዳጅነት ነው። ወንድሜ ሆይ አሁንስ የነፍስን ዋጋ በእግዚአብሔር ፊት ያላትን ታላቅነት ተመለከትክ። ምንም እንኳን እግዚአብሔር በርኩሳን መናፍስት ሁሉ ላይ ስልጣን ቢሰጥህም ዲያብሎስ በዚህ ከብርሃን ታላቅነት ላይ እንደወደደ እንዲቀልድ ትተዋለህን? አይመስለኝም። ምዕራፍ 6 ይቀጥላል። ወስብሐት ለእግዚአብሔር። ይቆየን። ውድ የሀሩን YouTube channel ቤተሰቦች like፣ subscribe፣ share በማድረግ አብራችሁን ቆዩ። የቻናል ቤተሰቦች ደግሞ comment በማድረግ ሀሳብ አስተያየታችሁን በ comment ላይ አስፍሩ። ስላዳመጣችሁኝ ከልብ አመሰግናለሁ።